ስርጭታችን እንደቀጠለ ነው። የማይካድራው የዘር ማጥፋት ወንጀል ከመፈጸሙ በፊት የትህነግ ልዩ ኃይልና አመራሮች አማራ የሚኖርበትን ከተማ አካባቢ ጥቃት ለማድረስ ይዝቱ እንደነበርና ዛቻው ባለፉት 3 ዓመታት እየጠነከረ የመጣ እንደነበረ በዘር ማጥፋት ወንጀል ተጎድተው ሕክምና ላይ ያሉ የማይካድራ ነዋሪዎች ተናገሩ። ነዋሪዎቹ ግድያው የተፈጸመው የታጠቁ ኃይሎች በወሰዱት ዘር የለየ ጥቃት መሆኑን አረጋግጠዋል። በተያያዘ ዜና የባህር ዳር ዩኒቨርሲቲ የጥበበ ግዮን ስፔሻላይዝድ ሆስፒታል በጎ ፈቃደኛ ሐኪሞች ደግሞ በምዕራብ ግንባር ለሚገኙ ተጎጂዎች ሕክምና እየሰጡ ናቸው። ወንዳጥር መኮንን ከስፍራው ተከታዩን ዘገባ አድርሶናል።
የትህነግ ገዳይ ቡድን የማይካድራ ተስፋ መቁረጥ ውጤት የሆነው የዘር ማጥፋት እኚህን ሁለት እናቶች ባልታጠቁበትና የትህነግን የፖለቲካ መሰሪነት ባላወቁበት የኑሮ ትግል ላይ ልጆቻቸውን አስከፍሏቸዋል። የወይዘሮ ማዋይ ብቸኛ ልጅ በማይካድራ የዘር ማጥፋት የትህነግ ገዳይ ቡድን ጥቃት ግድያ ተፈጽሞበታል። የሌላኛዋ እናት ተስፋ ደግሞ ከጥቃቱ የተረፈ አንድ ልጃቸውን በሕክምና እያገገመ መሆኑ እንጂ ሁለቱ ልጆቻቸው ይሙቱ ይኑሩ በማያውቅ ወይ አልቅሶ ባልወጣለት ወይ አግኝቶ ባላረፈ የተሰቀለ ልብ ውስጥ በሁለት አጥናፍ ከዘር ጥቃቱ በኋላ ሕክምና ላይ ይገኛሉ።
ከደጅ ነው። እኔ ደጅ አሁን ልጆቹን ዘግቼ ከቤት ነው የነበርኩት። አሁን ጭጭ ሲል ሰማሁት። ኋላ ብወጣ ያና ጎረቤቶች እሷ ወስጦ ገብቶ አገኘ ዝም ብሎ ደም ብቻ ሆኖ እንደገና እሱን አምጥቼ እኔ ስወጣላቸው ገቡና ከቤት ሊበረብሩ በርብረውና አልኮ ደግሞ ወስደውታል ያለውን ጓዝ። ግማሹ ይሰርቃል፣ ግማሹ እንትን ይላል ይገላል።
ምን ስለሆናችሁ ነው ጥቃት ያደረሱባችሁ?
አማራ ስለሆነ።
አቤቱ ውጣ ብሎ ልጄን ካለንበት አቤታችን ውጣ ብለው ልጄን በካራ እያስፈራሩ ወስደው ክትክተው ገደሉት። ኧረ እባካችሁ አትግደሉ ስል እኔን ደግሞ መጥተው መቱኝ።
መጀመሪያ ያን ሲመቱት እሱን ይዤ ሽሽት እሳት ሊያቃጥሏቸው ነው ሲሉ ወዲያ ማዶ ደግሞ ቀጠና 5 የሚባል አለ። በሱ አንጠልጥሌ ይዤ ሄጄ በዚያ ዋልኩኝ። እነዚያ የሉም፣ ዘራቸውም የለ እንጃ ይመለሱ አይመለሱም አላየኋቸውም።
የማይካድራ ከተማው ግንብ ሰፈር በአብዛኛው አማራዎች የሚኖሩበት አካባቢ ነው። ዘር የለየው የትህነግ የታጠቁ ኃይሎች ዛቻና ማስፈራሪያ እንዴት ከሰብአዊነት ጥግ ርቆ ያልታጠቁ ንጹሐንን ዘር በለየ ጅምላ ግድያ ይቀየራል ብለው ነው እንጂ የግንብ ሰፈር ሰዎችን እናጠቃለን የሚለው ማስፈራሪያ ዓመታትን ያለፈ ከ3 ዓመት በኋላ ደግሞ ጠንክሮ ያፈጠጠ እውነታ የሆነ መምጣቱን ተረድተው ነበርም። ወጣት ዘላለምም የጥቃቱ ሰለባ ሆኖ በሕክምና ላይ ሳነጋግረው የታጠቁት ኃይሎች ልጉዲ ላይ የትህነግ ልዩ ኃይል ሲሸነፍ በቀጥታ ጥቃቱን ጀመሩት ይላል።
ልዩ ኃይል ትግሬና እንትን ገጥሟል እና ስለዚህ እኛ እናንተ እናጠፋችኋለን፣ እናንተም ርህራሄ የላችሁ ምናምን አሉ። ርህራሄ የላችሁም አትበሉ፣ እኛ የምናውቀው ነገር የለም ለስራ ነው የመጣን ስንላቸው እነሱ ይኸው እዛ ገጥመዋል እየመቱን ነው፣ እኛም እናንተ እናጠፋለን ብሎ ነው።
በፊትማ እኛ ወሬ ነው እያልን ነው እንጂ ይሄ የደርግ ርዝራዥ እነዚህ ግንብ ሰፈሮች እናጠፋቸዋለን ብለዋል እየተባለ ወሬ ነው የምንሰማ። እኛ ምን አድርገን ሲመጡ ተቀብለን ነው ምን አድርገናቸው ብለን እኛ ደግሞ ይሄ ቁርጥ ይመጣል ብለን አላሰብንም።
ጠበንጃ ይዘዋል እነሱ፣ ከራድ ይዘዋል፣ ገጀራ ይዘዋል። እንዴት ብሎ ይመለሳሉ? አንገት አንገታቸውን ቀጭተው ቀጭተው ጣሏቸው። ሌላ ምን አለው? በረሃ በላው ህዝብም በበረሃውም ገለዋቸዋል እየተባለ ነው። እንጃ ገና አላየሁም ጉዴን።
የበርካታ ንጹሐንን ሕይወት ቢወስድም በርካቶችን ለአካላዊና ስነ ልቦናዊ ጉዳት ቢዳርግም የኢፌዴሪ መከላከያ ሰራዊት፣ የአማራ ልዩ ኃይልና የሚሊሻ ኃይሉ በሶስት አጥምር የምዕራብ ግንባርን ከትህነግ የዓመታት የግፍ መድረክነት አጽድተውታል። ማይካድራም ወደ ሰላማዊ እንቅስቃሴዋ ህዝባዊ አስተዳደሯን መርጣ ተመልሳለች። በዚህ መሃል ያልተዘመረላቸው የጦር ሜዳ የጀርባ ጀግኖችን እነሆ ከባህር ዳር ዩኒቨርሲቲ ጥበበ ግዮን ስፔሻላይዝድ ሆስፒታል ወደ ምዕራብ ግንባር ወደው የዘመቱት የሐኪሞች ቡድን። የሐኪሞች ቡድኑን ዶክተር ሰው መሆን ይመሩታል። በርካቶች በተመሳሳይ ሰዓት ተጎድተው ቢመጡም የሐኪሞች ቡድኑ ለአብዛኞች መዳን ግን ምክንያት ነበረም።
መጀመሪያ በ30 እንደመጣን ያገኘናቸው case ኦች 42 ናቸው። ከዚህ ቀጥታ እንደመጣን ከሆስፒታሉ እንደመጡ እነሱ service እንደሰጠን በቀጣዩ ቀን ብዙም case የለም ብለን ባሰብንበት በ221 case ኦችን በአንድ ጊዜ የመጡትን በአንድ ጊዜ ያየናቸው ናቸው። As a total ግን for the ባለፉት 2 ቀን 3 ቀናቶች አካባቢ ወደ 215 የሚሆኑ case ኦችን አይተናል። እነዚያ case ኦች አብዛኛው እዚህም የተወሰነ እርዳታ እየተደረጉ refer የተባሉ ናቸው።
ከዛ ከማይካድራው ጋር ነው።
አዎ፣ የማይካድራውን ነው አሁን ይሄ የማይካድራው እስከ 215 የሚሆን case ኦች እናየን በቀጥታ ከማይካድራ።
ለአማራ ቴሌቪዥን ከምዕራብ ግንባር ለተጠናቀረው ዘገባ ወንዳጥር መኮንን ነኝ።